ሐሙስ ልጄ ደወለና የ5 ዓመት ወረቀት ተሰጠኝ። በማ ዩኬ ከተማ ላይ እግዚአብሔር መልካም ነው።
መልእክቱ ለሱ የመጣው በቃ ልጅህ ጉዳይ ተከናውኗል የሚል ነው።
ተከናውኗል። ወረቀት የ5 ዓመት ተሰጥቶታል። አሁን ከካምፕ ወጥቶ በራሱ ቤት እየፈለገ ነው። የስራ ፍቃድ አግኝቶ ስራ ሊሰራ ነው።
ደስ ብሎሻል?
እግዚአብሔር ይመስገን።
ሌላ ምስጋና ይዘሽ ትመጫለሽ። ተፈጸመ። ቻው።
ስሜ ስንቄ ይባላለሁ።
ስንቄ።
የመጣሁት ከዚሁ ከሐዋሳ ነው። የሆነልኝን አንዴ ብትፈቅዱልኝ ጉባኤ፣ ቅድም ውስጥ የምን ነበረ የሚለው የጌታን ሰው አሳርፊውና ምስክርነትሽ ራሱ ስብከት ነው ይል ነበረ ውስጤ። ኢየሱስ ጌታ ነው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን። እሱን የተመካ አይወድቅም። ኢየሱስ ለዘላለም ጌታ ነው። አትጨነቁ። የእግዚአብሔር ባሪያ ሲናገር የነበረው ቃላት ሁሉ የኔ ነው።
አሜን።
ኮስሞ አለ። በቀላሉ ልምጣላችሁ። እኛ እህቶች ወይም ሴቶች መዓት ነገር እንቀባለን። እኔ ተቀብቼ ልጄ ሳትቀባ ብትወጣ እኔ የተቀባሁት ኮስሞ ለእኔ ውበት ወይም ቁንጅና ሊሆን አይችልም። በመልኳ እግዚአብሔር በፈጠራት መልክ ብትወጣ ግን እሷ ትበልጠኛለች። ምን ለማለት ነው? እግዚአብሔር ካልረዳን ምንም አይሆንም። እግዚአብሔር ሲረዳን ነው። በቀላሉ ስለ ልጆቻችሁ የምትጨነቁ አባቶች ወይም እናቶች ነገራችሁን፣ የልጆቻችሁን ነገር ለእግዚአብሔር ስጡ። ለሁልጊዜ ሰዎች ሲጨነቁ ሁሌ የምለው ቃላት አለ። ምንድን ነው? እግዚአብሔር የራሱ ቀን አለው።
አሜን።
እኛ ስለቸኮልን፣ እኛ ስላቀድን፣ እኛ ስላሰብን ምንም የምናመጣ ጉዳይ የለም። እግዚአብሔር ግን ካለ ማንም ሊገድበውና ሊከለክለው አይችልም።
አሜን።
ፎቶ ስልኬ ላይ እያመጣው እዚች ጋር መድረክ ወጥቼ ልጄ እንደዚህ እንደዚህ ከሀገር ወጥቷልና ጸልይልኝ ስል ተከናውኗል ነው ያለኝ።
አሜን።
ፕሮግራም ላይ ተገኝቼ ሸኝቻለሁ ባይ አለኝ። Process ጀምረናል ለልጄ ሸኝቻለሁ አልኩኝ። ሌላ ቦታም ተነገረኝ። ሶስተኛ እዚህ ቤት መደምደሚያ ሆነ። ልጄ ከወጣ 3 ወር ከምናምን ነው የሄደው፣ ሮማንያ ነው። ሮማንያን እንደ ድልድይ ለመሸጋገር እንጂ ሮማንያ ሊኖር አይደለም። ሮማንያ ለ2 ዓመት ኮንትራት ሄደ። 15 ቀን እዛ ጋር አልሰራም። ጀርመን ገባ። የእናት ወር ነውና ለካ በአውዲዮ ነው የሚያወራኝ፣ በቪዲዮ አያወራኝም። ያለኝ ወንድ ልጅ እሱና አሁን ትንሽ ሌላ አለኝ እና በጣም ታሪክ ያለው ልጅ ስለሆነ አንጀቴ ይንሰፈሰፋል። ምን ነው ስል አይ ከሰዎች ጋር ስለሆንኩ ነው፣ earphone ስላላደረግኩ ነው ይለኛል። እሱ ለካ ጀርመን እንዳለ ማለት ሮማንያ እንዳለ እንዳቅ ነው እንጂ ጀርመን መግባቱን አይ ጀርመንም ተንገላቶ ሳይሆን ሆቴል ዘንጦ ነው የተቀመጠ። መጨረሻ ላይ ወደ ጣሊያን ለመግባት ጉዞ ጀመረ። ይሄን ሁሉ ታሪክ አላቅም። ሰዎች ሜዳ ላይ ቀሩ፣ ሰዎች እንደዚህ ሆኑ። ያ አይደለም። ልጄ ግን በመልካም ሁኔታ ዩኬ ገባ። ዩኬም በስም ነው፣ ጀርመንም በስም ነው፣ ሮማንያንም በስም ነው። አላቅም። ቅድም የእግዚአብሔር ሰው ትወጣላችሁ እያለ ነው። ይሄም የኔ መልእክት ነውና ስልክ ባህር ላይ ጥለዋል፣ ፓስፖርት ባህር ላይ ጥለዋል።
አሜን።
እና በሰው ስልክ ካምፕ ከገቡ በኋላ ካምፕ እንላለን፣ ፎቅ ነው ዘንጠው ነው ያሉት። ሌላ ልጆቻችሁ ካምፕ አሉ ከተባለ አትጨነቁ።
አሜን።
ፎቅ ላይ ነው ያሉት ልጆቻችን ዘንጠው፣ ሰራተኛ እያጠበላቸው፣ ሰራተኛ እያበሰለ፣ ሰራተኛ እየጠረገላቸው ካሉ ልጆቻችሁ አትጨነቁ።
አሜን።
እና መልእክት አስቀመጠልኝ። ልጅሽ ሳሚ ነኝና ዩኬ ገብቻለሁ አታስቢ አለኝ። የእናትም ሆድ አይደል ተንቀጠቀጥኩ። ቶሎ ብዬ ስልኬን ከፈትኩኝና ስደውል ይኸውልሽ ከኔ ጋር መዓት ልጆች አሉ አለኝ። በጣም ስለምወደው አለቀስኩ። እናቴ አታልቅሽ፣ ስለምታለቅሺ ነው አንዳንድ ነገር መረጃ አልነግርሽ አለኝ። አንድ interview ተደረገ። ሁለተኛውን interview ለእግዚአብሔር ሰው የእግዚአብሔር ሰው ልጄ እንደዚህ እንደዚህ ነው ያለውና ጸልይለት ተከናውኗል አለኝ።
አሜን።
መስከረም 2 interview ልደረግ ነውና እናቴ ጸልይ አለኝ። በጌታ አይደለም። እሺ አቃተኝ፣ ተንቀጠቀጥኩ፣ ብርክ ያዘኝና መስከረም 2 interview ተደረገና ያለ አሁንም መጥቶ ጌታ ሰው የእግዚአብሔር ሰው መጥቶ ጸለይልኝ። ነገርሽ ተፈቷል፣ የልጅሽ ነገር ተፈቷል አለኝ። አሜን አልኩኝ። የዛሬ 15 ቀን የዛሬ 10 ቀን ድረስ የደስታ ዜና ትሰማላችሁ አለ። አገልግሎት ሲነሳ የእግዚአብሔር ሰው የአሁኑ ቃል የኔ ነው አልኩት። ልጄ interview ከተደረገ አንተ የቆጠርከው ቀን 15 ቀን ይሆነዋል። ከዛ ወዲህ ግን ይሄን ነገር ከሰማ እኔ ቤት የዛሬ 15 ቀን ደስታ ማለት ምስጋና ይሆናል አልኩኝ። መቼ ያ ሮብ ነው።
ሐሙስ ልጄ ደወለና የ5 ዓመት ወረቀት ተሰጠኝ። በማ ዩኬ ከተማ ላይ። እግዚአብሔር መልካም ነው። ቃል አይገድብም እኮ።
አሜን።
እግዚአብሔር አገር አይገድበው፣ ወንዝ አይገድበው፣ ርቀት አይገድበው። ይሁንላችሁ። አሜን። ለልጄ ለሳሚ ላኩ ይሁንለት። አየር ላይ ይሁንላችሁ። አሜን። ለልጄ ይሁንለት።
ሳሚ።
ሆነ። የኔ እምነት ለልጄ፣ ልጄ በጌታ አይደለም። የኔ እምነት ለልጄ ሆነ። ሃይማኖት ሌላ ቢሆን ልጅሽ፣ ሃይማኖት ሌላ ቢሆን ልጅ፣ በአንተ ጸሎት፣ በአንቺ ጸሎት ልጅሽ ያመልጣል። ልጆቻችሁ ሰፊ ጎዳና፣ እኛ በልጆቻችን እንረፍ። እኛ በጉልበታችን አለቀ፣ ደከምን፣ አሳደግን፣ በእነሱ እንረፍ። ልጆቻቸውን በራቸው ይከፈቱ። ያቀዳችሁ ያሰባችሁ ወጣቶች በር ይከፈት። እናቶች፣ አባቶች ለልጆቻችሁ በሰፊው ጸልዩ። የእናንተ ጉልበት ለልጆቻችሁ ይሆናልና ክብር ለእግዚአብሔር ይሁን። አንድ ጊዜ እልል በሉ።
እጆቻችሁን ወደ እሷ ዘርጉ። ከኔ ጋር ድምጻችሁ ከፍ አድርጉና እንዲህ በሉ፣ በኢየሱስ ስም በሉ እስቲ፣ ሌላ ምስጋና በሉ፣ በአንቺ ቤት ይደገማል።
አሜን።
ሲጠናቀቅ መልእክቱ ለሱ የመጣው በቃ ልጅህ ጉዳይ ተከናውኗል የሚል ነው።
ተከናውኗል። ወረቀት የ5 ዓመት ተሰጥቶታል። አሁን ከካምፕ ወጥቶ በራሱ ቤት እየፈለገ ነው። የስራ ፍቃድ አግኝቶ ስራ ሊሰራ ነው።
ደስ ብሎሻል።
እግዚአብሔር ይመስገን።
ሌላ ምስጋና ይዘሽ ትመጫለሽ። ተፈጸመ። ቻው።
ሐሙስ ልጄ ደወለና የ5 ዓመት ወረቀት ተሰጠኝ። በማ ዩኬ ከተማ ላይ። እግዚአብሔር መልካም ነው።
መልእክቱ ለሱ የመጣው በቃ ልጅህ ጉዳይ ተከናውኗል የሚል ነው።
ተከናውኗል። ወረቀት የ5 ዓመት ተሰጥቶታል። አሁን ከካምፕ ወጥቶ በራሱ ቤት እየፈለገ ነው። የስራ ፍቃድ አግኝቶ ስራ ሊሰራ ነው።
ደስ ብሎሻል።
እግዚአብሔር ይመስገን።
ሌላ ምስጋና ይዘሽ ትመጫለሽ። ተፈጸመ። ቻው።